ሰላም ጤና ይስጥልን። ውድና የተከበራችሁ አድማጭ ተመልካቾቻችን፣ ከድር ራያ YouTube channel ቤተሰቦች፣ እነሆ እንግዲህ ዛሬ በኮምቦልቻ ቢራሮ አዳራሽ በመገኘት ይህን እንግዲህ የተፈናቀለ ህዝብ ማለት ነው ያለበትን ሁኔታ እያየን ያለ ነው። ይህ ማህበረሰብ እንግዲህ የምታዩትኝ የሚያድረው የሚውለው እዚሁ አካባቢ ነው። ምንም አይነት መጠለያ፣ ምንም አይነት የተመለከተው ህብረተሰብ ስለሌለ አሁን ባሉበት ሁኔታ ለዕለቱ የሚተኙበትኝ ለጎናቸው ማረፊያ ምንም ነገር የለም። ከዛም አልፎ ደግሞ መጠለያ ቦታም አልተሰጣቸውም። ከዛ ባለፈ ደግሞ እዚህም ያለው ህብረተሰብ ወይም ደግሞ ይመለከተኛል የሚለው ማህበረሰብ ለዕለት ጉርስ የሚሆን እንኳን እያቀረበላቸው አለመሆኑ ነው ከእነሱ ጋር የተረዳ ነው። ብዙ እናቶች አሉ፣ ብዙ አዛውንቶች አሉ፣ ብዙ ህጻናቶች አሉ። በእንደዚህ አይነት ሁኔታ ነው ያለ ነው እና እንግዲህ የምታዩት ሁላቸውም እንግዲህ በእንደዚህ አይነት ሁኔታ እናቶች ናቸው ውጭ ላይ እየወጡ ብሶታቸውን እያሰሙ በከተማ እንደዚህ የማህበረሰቡ ፊት እየገረፋቸው ነው እና ያለው። በሀገር ውስጥም እንደዚሁም በውስጥ ሀገር የምትኖሩ እህት ወንድሞቻችን ለነዚህ ሰዎች መፍትሄ የሚሆን መልካም ነገር መስራት መቻል አለብን እና ሁላችንም ርብርብ ማድረግ መቻል አለብን። Share comment ማድረግ አለብን። እነዚህ አጠቃላይ ከሀብሮ ወረዳና እንደዚሁም ደግሞ ከራያ አንስቶ የተፈናቀሉ ናቸው እንግዲህ እነዚህ የምታያቸው ማለት ነው እና በእንደዚህ አይነት ሁኔታ ስለሆነ ያሉት ሁላችንም የምንችለውን ያክል ለማድረግ እንሞክር። ማሩ ባላገሩና እንደዚሁም ደግሞ ከድር ራያ YouTube channel በመተባበር ለ100 ሰዎች የተወሰነ አንዳንድ ነገሮች ለማድረግ ሞክረናል። ያም በቂ ባለመሆኑ ሁላችሁም የቻላችሁትን ቢራሮ አዳራሽ እየመጣችሁ አስተዋጽኦ እንድታደርጉ። ቢራሮ አዳራሽ ውስጡ ያው ዝግ ሆኖ ክፍት ማለትም ዝግ ሆኖ ለእነሱ መኖሪያ የተፈቀደ አይደለም፣ ለስብሰባ አዳራሽ በማለት እነሱ ግን ይኸው እዚህ ሳሩ ላይ እየተኙ ቢምቢ እየወረራቸው በተለያዩ ሁኔታዎች ነው ያሉትኝና ሁላችሁም የምንችለውን አስተዋጽኦ እናድርግ። እስኪ ከአንዲት እናት ጋር ቆይታ ላድርግ እስኪ።
ታዋ ባሌም ልጄም ብለው ቤት ዘግቼ ንብረቴን ለጅብ ሰጥቼ መጥቼ ሜዳ ላይ ወድቄያለሁ። አሁንም ባሌም የለ ልጄም የለ፣ ይኸው ሕፃን ልጅ ይዤ መንከራተት ይዣለሁ። ኧረ ይበቃኛል። አንተ ወገኖቼ ጥዬ
ከየት ነው የመጡት እማማ? የት? ሀብሩ ወረዳ። አብሽሩ አብሽሩ።
አሁን እኔን ቶሎ ስጥት አድርጋችሁ ቁጭ ብል ነው የሚሻለኝ።
አሁን መጠለያም ሆነ ምንጣፍ የሚሆን የለም።
አላገኘሁ፣ አልሰጡኝም። ገና ነኝ። ይኸው እዚህ አሁን ትሰጫለሽ።
ስለዚህ መቼ ነበር ተፈናቅላችሁ እዚህ የመጣችሁ?
ኧረ ጁምዓ ዕለት አይወጣሁም። እዚህ የመጣሁት ገና ዛሬ ነው። ወደ ዘመድ
ከቤተሰብ ጋር አሁን ችግር የደረሰበት አለ? ደህና ናቸው? ሰላም ወጥታችኋል?
ደህና ናቸው። እንትኖቹን ብቻ ነው ዘግቼ የመጣሁት እዛው ቤት ውስጥ።
አብሽሩ፣ አይዟችሁ። እማማ እርሶስ እንዴት ነው ያለው ሁኔታ? እዚህ ያለው ነገር ምን ይመስላል? አብሽሩ። እና ማለት አሁን ይኸው እንደ አጠቃላይ በውጭ ሀገር የሚኖሩ እህት ወንድሞቻችን አሉ። እዚሁም ሀገር ውስጥ ኮምቦልቻ አካባቢ የሚኖሩ ማህበረሰብ አለ። እንደው የምታስተላልፊው መልእክት ምንድን ነው አንቺ?
እኔም እርዱን ነዋ። እርዱን ወይት እንዴት እሄዳለሁ? እርዱን ነው እርዱን ወይት እንዴት ልውደቅ? እርዱን እርዱን ነው የምለው። ወይት እንዴት እሄዳለሁ? መሄጃ አለን ታሁን በላይ መሄጃም የለም።
ማለት አሁን ማህበረሰቡ ሁሉም እየመጣ እገዛ እያደረገላችሁ አይደለም? እገዛ እያደረገላችሁ አይደለም?
እያደረገልን ነው። አሁን መንግስት ይኸው እየተጋገዘን ነው።
ነገር ግን አዳራሽ አልሆነም።
አልሆነም፣ ገና ነን። ሜዲያ ላይ ነው አሁን አቧራ ላይ ነው
እሺ እሺ እሺ። እስኪ እሺ፣ አንቺ እስኪ
ከተሁለደሬ ወረዳ ከ17 ዞን ክልል የመጣው ሰውዬ ነኝ። ወደ 22 ተቀበሌ ተጎረቤቶች 22 ሰዎች ነን የመጣ ነው። ስንመጣ ሁለት ቦታ ችግር አጋጠመን። ከሁለት ቦታ ላይ ችግሩን ከሳቱም ከመሳሪያውም እየወጣን ወደ ህጋዊ ክፍል መጣን። ህጋዊ ክፍል ስንመጣ አሁን እቢያሳ ተተቀመጥን በረዳ ላይ 3 ቀናችን። አሁን መጠለያ ክፍል አስጠጉን።
መጠለያ የለም?
የምንበላውም የምንከራይበትም ንብረት ማለቀ። ተጅቦቹ ተአውሬው አስጠጉን የሚል ነው የመጣ ነው።
እሺ።
እሺ፣ እኔ የምናገር አየዋ 15 ቀን በጭፍራ ዙሬ 3 ወር የቤቴን አለቀኩ። ቤቴ ተቃጥሎ አይ በረንዳ ወደኩ። 15 ቀን ብጣሽም አላገኘሁኝ። ሌት ቀኑን እያለቀስኩ ነው አለሁ። ኮሚቴም አልሰጠኝም። ዝም ብዬ ራቁቴን እያደርኩኝ ነው አለሁ።
እዚህ እንደው የኮምቦልቻ ማህበረሰብ አስተዳደሩ መጥቶ አልጠየቃችሁም? መጠለያ ምናምን አላመቻቸላችሁም?
አላመቻቸልንም። አዎ፣ ልብሱም አላዳረሰም፣ ሰሌኑም አላዳረሰም አሉን። ዝም ብለን ሀበረንጃው ላይ ነው የተኛ ነው፣ ራቁታችን ነው። መጠለያም አላገኘንም።
እማማ እማማ እንዴት ነው? ከየት መጡ? እና አሁን እንዴት ነው የሚጠለሉበት ቦታ የለም?
ምንጣፍ፣ ብርድ ልብስ ምናምን አልደረሳችሁም? አልደረሳችሁም። ስለዚህ ዝም ብላችሁ እዚህ ባዶ መሬት ላይ ነው የምተኙት።
ባዶ ላይ ነው ብታየው እናሳይሃል። አዎ ኮሚቴም አልሰጠን፣ እጥፍ ሁለት ሶስት እየተቀበለ እያለቀስን ነው አለ ነው። እኛ ግን ሀገራችን እየብቻ ስለሆነ ስላላወቁን ነው።
እና የተከበራችሁ ከድር ራያ ዩቲዩብ ቻናል ተከታታዮች እንግዲህ ያው ዞሮር እያልን የተኙበትን ሁኔታ ነው እያየን ያለ ነው። አጋጣሚ ሆኖ እንግዲህ ይችን ማረፊያ አግኝታ እዚህ ላይ ፀሐይም ዝናብም እየተፈራረቀባቸው ለመኖር የወሰኑ ናቸው። እናታችን ደግሞ አሟት ነው ድንገት ያገኘ ነውና እስኪ እሷ ጋር ትንሽ ቆይታ እናድርግ። እማማ እንዴት ነዎት? እስኪ ትንሽ ብድግ በሉና እንደው የተወሰነ ነገር ቀስ አብሽር።
የሚረዳትን የሚያሳክማት።
አብሽር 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 አብሽር። አይዞት አይዞት ማማ። መቼ ነው የጀመሩት?
ረቡዕ 8 ወሬ።
8 ወሮ።
በአህያ እየተጫንኩና እየታዘልኩ ሁላ ሽፈጥ ብዬ አሁን ሽንት ማፍሰሻ አጥቻለሁ።
አሁን ሲመጡም በአህያ ታዝለው ነው የመጡትኝ። ያው ግዴታ ነፍስን ለማዳን የሚገርም ነው። ከየት ነው የመጡትኝ? ከሀይቅ ነው የመጡትኝ። በጣም ያሳዝናል። እና አሁን እንደው ስልክ አጋጣሚ ያለውት እንደው አንዳንድ ሰዎች ደውለው ያለውን ሁኔታ እንትን እንዲለውት የዚህም የቤተሰብሽ እስኪ ንገሪልን፣ አንዴ ንገሪልን።
እኔ ጋር አሁን እየታመመኝ ማለት ነው። የኔ ቤቱ መጥቶ ሲቃጠል ነው ሰኞ ጧት የመጣ ነው።
ቤትሽ አንቺም ተቃጠለ? ከሀይቅ
የሚያስኩትም ነገር የለም። አሁን ከላይ ሲመጡት እንዳለ ግማሹ ተቃጠለ። እኛ አንዱ ክፍል እህቴ ነች።
ምን እሷ ምንሽ ናቸው? እህትሽ ናት። እሷን እያስታመምሽ ይህ ችግር ሲደርስብሽ እሷን ይዘሽ ወጣሽ።
ልጅ የኔ ነው፣ ሌላም አለ።
ልጆችንም ይዘሽ
ሰኞ ጧት እነሱ ናቸው በዛ በቀጨ ቋርጠን እንደገና በአህያም በሰውም እየተዛዘኑ እያዘሉልኝ የመጣሁት።
እስኪ ያንቺን ስልክ እስኪ ንገሪኝ።
09 84 61
15 61
15 61 93።
እስኪ እንደገና።
09 84 15 61 93።
እንግዲህ ደውሉና ይችን እናታችንን ጠይቋትኝ። ያው ብዙ አሉ እንደዚህ አይነት ችግር ያለባቸው ሰዎች አሉ። ግን ዘወርወር ስንል እንዳጋጣሚ አግኝተናቸው ነውና እንዳጠቃላይ ግን ኮምቦልቻ ቢራሮ እንትን መዝናኛ አካባቢ ወይም ደግሞ እዚህ መሰብሰቢያ አዳራሽ አካባቢ ነው ያገኘናቸውና ያሉበት ሁኔታ እስኪ አጠቃላይ ያው እንግዲህ ይህን የመሰለ ሁኔታ ላይ ነው ያሉትኝ። ፀሐይም ሲወጣ ፀሐዩ እየመታቸው ዝናብም ቢዘንብ ዝናቡ እንዲመታቸው እዚሁ ባለው ሁኔታ አማራጭ አጥተው ተቀምጠዋልና እስኪ እኛ ጋር አብራችሁ ቆይታ አድርጉ።
ተባበሩ።
እንግዲህ የምታዩትኝ ይኸው ይህን አንጥፈው ነው የተኙት። ይለለቱ ሳሩ ላይም የተኙ አሉ። በእንደዚህ አይነት ሁኔታ ነው የሚገኙት። ወዳጅ ዘመዶቻችን እንግዲህ በምትችሉት መጠን ርብርብ በማድረግ እነዚህን ሰዎች የመጀመሪያ ቅድሚያ ጥያቄያቸው መጠለያ ነውና መጠለያ እንዲያገኙ ሁላችንም ጩኸት እናድርግ። ከዛ በመቀጠል ደግሞ ለዕለት ጉርስ የሚሆናቸውን ነገር ለማመቻቸት እንሞክር። ያው እዚህም የምታዩት ወደ አማዶ አለ፣ እነዚህ አካባቢዎች አሉ። ያው እዚህም በእንደዚህ አይነት ሁኔታ ነው ያሉትኝ። ያለው ሁኔታ እንግዲህ የምታዩት ነው። የፀሐይ መጋረጃ እየጋረዱ ነው። እንዴት ናችሁ? እስኪ እላፍ እንትን በሉ። ሰላም ናችሁ? ምን አማርኛ አልሰማኝ አለ እንዴ? እኔ የማወራው እና እንዴት ነው?
አይ የተሰማኝ ነው።
ከየት ነው ተፈናቅለው የመጡት?
ከሀይቅ በታች።
ከሀይቅ በታች። እና አሁን ይሄ ፀሐይ እየመታቸው የሚጣም ራሱ እየጋረደች ጥላ እያደረገች ማለት ነው።
እናቷ ነፍሰ ጡር ቀኗ ደርሷል። ቀኗ ደርሷል። አሁን ባልየው ተመዝግቤያለሁ ብሎ መተን አሁን ብንል አላገኘም። ማታ ተመዝግቤያለሁ ብሎ ይኸው አሁን እዛ ተገትራለች።
አሁን ምንም ነገር ያገኛችሁ ነገር የለም።
ያገኘን የለም። ይኸው ዝም ብለን ነው።
ስለዚህ አሁን እህት ወንድሞቻችን በሀገር ውጭም በሀገር ውስጥ የሚኖሩ አሉና እንደው ለእነሱ የምታስተላልፉት መልእክት ምንድን ነው? የጥሪ እንግዲህ እናንተ የምታደርጉት ጥሪ።
ሀገራችን ሰላም ይሁንልን ነው። እንደው ሀገራችን ሰላም እንደሆነ
ውጭ የለን ምን አለን?
ሀገራችን ሰላም እንዲሆን ሁላችንም የምንፈልገው ነገር ነውና እንደው እንደ መሰረታዊ አሁን ለዕለቱ የቸገራችሁ ነገር ምንድን ነው?
አሁን ደግሞ ባለው ቢረዳን ጥሩ ነው።
እኛማ የምናነጥፈው የለን የምንለብሰው የለን። ይኸው የምታየው ነው። ይኸውችን ጉፍታ ለብሼ ነው።
ዋናው ቁም ነገሩ ሀገራችን ሰላም ቢያደርግልን ነው።
ልብሳችንን በየመንገዱ ጥለነዋል። በየቆብን ልብስ በየሶስት ቦታ አሁን ራሱ
እንግዲህ ክቡራን አድማጮቻችን የምታዩት ያው ይቺ ህፃን ልጅ ቤት ስራ ጀምራ ፀሐዩ እየመታተኝ ራሷ እየታገለች ነው እያያችኋት ያላችሁትኝና መጠለያ እያመቻቸች ማለት ነው። በጣም እውነቱን ያሳዝናል። ውስጣችን ተጎድቷል። ሁላችሁም የምችሉትን አስተዋጽኦ በማድረግ Share በማድረግ እንደዚሁ ለማዳረስ መሞከር መቻል አለባችሁ። ቆይታችሁን እኛ ጋር አድርጉ። እንዴት ናችሁ? ሰላም ናችሁ? ይህን ፀሐይ ሳላስቸግራችሁ ነው ጋርዳችሁ የተቀመጣችሁት? እስኪ ድምጽሽን ትንሽ ወጣ አድርጊና፣ ከየት ነው ተፈናቅለሽ የመጣሽው?
ከሀይቅ።
ከሀይቅ። እና መቼ ነው የመጣሽው? እነዚህ ልጆቹ አንቺ ናቸው። ስለዚህ አሁን እዚህ ብርድ ልብስም ሆነ ፍራሽም የለሽም። እዚህ ፀሐይ ላይ ተሰጥተሽ ነው ያለሽው፣ ሰው ባለበት ከተማ እንደዚሁም በኮምቦልቻ ማለት ነው። የሚገርም ነው እንግዲህ ብዙ በረሃዎችን አልፈው መጥተው በስከ መጨረሻ ህዝባቸው ወይም ደግሞ ማህበረሰቡ ካለበት ተቀላቅለው በእንደዚህ አይነት ሁኔታ ነው ያሉትና እዚህ ቦታ ላይ ኮምቦልቻና አካባቢዋ የምትኖሩ ማህበረሰቦች ታውቁታላችሁ። ቢምቢው የምን ያክል ቤታችን ውስጥ ሆኖ እንኳን እንደሚያስቸግር ታውቁታላችሁ። እዚህ ላይ ሳር ላይ ሆነው ምን አይነት ችግር እየደረሰባቸው እንደሆነ እንድትገነዘቡ ነው። ያው እንግዲህ ክቡራን አድማጭ ተመልካቾቻችን ያው ይህን በመሰለ ሁኔታ ነው ያሉትኝ ማህበረሰቡ በረንዳ ላይ። እውነት ለመናገር ይሄ ውስጡ ምንም አይነት ሰውም ሆነ እቃም የለውም እየተባለ ነውና አጋጣሚ ሆኖ ግን የከተማው ከንቲባም አልፈቀደላቸውም። ይሄ ቤት ተዘግቶ እነሱ እዚህ ውጭ ላይ እንደሆኑ ነው አሁን እየነገሩን ያሉት። እንግዲህ ያለው ሁኔታ ይሄ ነው የሚመስለው። እናቶች አሉ፣ ህጻናቶች አሉ።
ቤት ቢከፈትላቸው
ያው እንግዲህ እንዳጠቃላይ እዚህ ላይ ቢራሮ አዳራሽ አካባቢ ነው የሚገኙት፣ ውጩን ዙሪያውን ማለት ነው። ውስጥ ግን መግባት አልቻሉም። ውስጡ ያው አዳራሹ ተቆልፏል። ለተለያዩ ለስብሰባና ለወደፊት ለሚሆነው ነገር በማለት ማህበረሰቡ ግን እዚህ ውጭ ላይ እንደሚገኝ ነው አሁን እየነገሩን ያሉት። አንዳንድ ማህበረሰቦች እንደነገሩን ከሆነ ምን አለ ውስጥ ላይ ብንቀመጥበትኝ ውስጥ ላይ ብንጠለል ለምንድን ነው መጀመሪያ መቅደም ያለበት እኛ አይደለንም እንዴ ስብሰባው ነው እንዴ መቅደም ያለበት እያሉ ነው እየተናገሩ ያሉት። ደህና ናችሁ ወይ? እንዴት ናችሁ? አልሐምዱሊላህ ደህና ነን። ደህና ናችሁ? አልሐምዱሊላህ። እማማ ደህና ነዎት? ከየት ነው የመጡትኝ? እርስዎስ ከየት ነው የመጡትኝ? ከድሌ ሮቃ ነው የመጡትኝ። ያሳዝናል። እንደው ምን እዚህ ድረስ እንደው እንዴት ብለው ደረሱ? በእንጨት።
ይበላሻል ብለው
በወሰካ ይዞት መጡ። እንደዚህም ብለው መጥተው ደግሞ አሁንም እዚህ ላይ የተሻለ ነገር አላገኙም። አይኖ እንትን ብለውታል። አብሽሩ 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 ማማ አይዞት። ከድሌ ሮቃ ነው የመጡትኝ። አብሽሩ አብሽሩ፣ የጀግና ሀገር ነውና ሁሉም ማህበረሰብ እንግዲህ ያው ርብርብ በማድረግ ይጠይቋችኋል። አይዞት። እዚህ አዳራሹ ውስጥ ያልገባችሁት ለምንድን ነው? ይሄ ክፍት ነው ተብሏል።
ኧረ እንደው መጥተን 2 ሳምንታችን ነው። ኳስ ሜዳ የሚሉት ወስደውና አተደራጀ የሚደራጅ ብለው አንድ ታረጉና እንደው ረርብ እያለሁ እግረኛዋ አዋኝም አላገኘው መልክዋ ብርዱ እየበረኝ ነው ትኝት ብያለሁ። ዝም ብዬ አይቼው እንደናንተ ምን አይዞሽ ብለው ብርዱ በረኝ።
አብሽሩ እንኩ እያት ለቡና እኔም አብሽሩ፣ አይዞት አይዞት፣ አብሽሩ አብሽሩ። ሌላም ሰው ይጠይቁዎታል እማማ። አሁን እንደው የሚፈልጉትኝ የሚያስጠጋዎት ማህበረሰብ ነው እየፈለጉ ያሉትኝ መጠለያ። አይዞት እስኪ እንደው ዱአ አድርጉ። ቢያንስ ሌሎች ደግሞ እናንተን እንትን ማለት መርዳት የሚፈልጉ ሰዎች ስላሉ እንደው እስኪ እንደው እንዳጠቃላይ እስኪ እንደው መርቋቸው እስኪ እንደው በቅድሚያ።
በረካ ይሁኑ።
አሜን።
ትናንት እንዳንተ አለልኝ እንዲቹ አድርጎኝ በረካ ይሁኑ። ያዳምጡሃል ማማዋሉ ይኑሩልኝ፣ ቀይ ማር ይቀቡልኝ፣ እድሜያቸው ረጅም ይሁን፣ ኮኮናቸው ድምድም ይሁን።
አሜን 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 አሜን።
አዎ ኮኮናቸው ድምድም።
አሜን።
አተለኩብኝ።
አሜን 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 እማማ አሜን አሜን አሜን። እዚህ ያለው ይኸው እዚህ ያለው ቤት አሁን ዝግ ነው አልተከፈተልንም ብለዋል። እና እንዴት ነው እንደው አሁን ምን ይላሉ አሁን ስለዚህ ቤት ራሱ ይሄ መዝናኛ?
ይሄ ተቀምጦ እዚህ የኛ መውደቅ ጉያ አይባልም። እንዲያው እኮ ሜዲያ ላይ ወደቅ እስከ ልጆቻችን እስከ ባሎቻችን እንዲያው ወደቅ ቤቱ ተከፍቶ መጠለያ ነው እንግባበት ነው።
አዳራሹ ክፍት ነው፣ ባዶውን ነው ያለው። እኛ እንግባ ነው የምትለው?
እንግባበት።
እና ለምንድን ነው እስካሁን ያልከፈቱላችሁ?
በ15 ቀን እዛ ታይ ሰግለን ነኝ በ15 ቀን የገባን። አዎ።
አይዟችሁ። እና ደግሞ ሌላው በሀገር ውጭ የሚኖሩ እህት ወንድሞች አሉ። እንደው እናንተን እንዲያግዟችሁ ምን አይነት ጥሪ ነው የምታደርጉት? እስኪ አጠቃላይ።
መጥተዋል የሉንም።
አይደለም፣ ውጭ ሀገር ያሉትን እንደው ምንድን ነው የምትሏቸው? አሁን ውጭ ሀገር
ወርቀናል፣ ሜዲያ ላይ ወደቅን ነው የምንለው። ምን የምንለው አለን ወይ ናችሁ ሲሉን ወርቀናል፣ ንብረታችንን ትተን ከብቶቻችንን ትተን እራብ ላይ ወደቅን ነው።
ድረሱልን ነው።
ምን የምንለው አለን? ኧረ እኔ ምን
አብሽሩ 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 ስትሆን
መርቁት።
አሜን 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 አሜን
እንደው በደህና እንደው ወለል ብላችሁ እንደው እናንተም እንደው አኗኗራችሁ ይበርላችሁ።
አሜን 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 ኑሩልን።
ምን ምን አይካበኝ።